በፊቴ የነበረው የቢራ ጠርሙስ አንስቼ ከንፈሩን ከከንፈሮቼ አሳሳምኩ። ገርገጭ። እየጣፈጠ የሚመር ቢራ፣ የፍቅር ሕይወቴን የሚያስታውስ ጣዕም። ቡና ቤቱ ጨለምለም ያለ ነው። ሰው ስለማይበዛበት ብዙ ጊዜ እዚህ መጠጣት እመርጣለሁ። ግርግርና ጫጫታ አልወድም። ሲጋራ ማጨስ ጀመርኩ። ጭሱን ወደ ኮርኒሱ ቡልቅልቅ እያረኩ በእርጋታ እየተበታተነ እየሳሳ ሲጠፋ አየዋለሁ። አዝኛለሁ። ስበሳጭና ሳዝን ቢራና ሲጋራ የቅርብ ጓደኞቼ ናቸው። በሲጋራው ጭስ ላይ ማተኮሬ ለአፍታም ቢሆን ሐዘኔን አስረሳኝ። ማጨሴን ባላቋረጥም ዳግም በፊት የነበርኩበት የትካዜ ክንብንብ ውስጥ ራሴን አገኘሁት። አመሻሽ ላይ ለ1 ዓመት ከ7 ወር አብራኝ የቆየችው ፍቅረኛዬን ትንግርትን ተሰናብቼ ነው ወደዚህ ቡና ቤት የመጣሁት። አሁን በዚች ደቂቃ ትንግርት ወደ አሜሪካ እየበረረች ነው። ታፈቅረኝ ነበር። እንድንጋባም ትፈልግ ነበር። በአንድ መንግስታዊ ያልሆነ ድርጅት ውስጥ እሰራለሁ። ደህና ደሞዝ ይከፈለኛል። ለትዳር የምትሆን ቀልቤ ያረፈባት ሴት እስካሁን አላጋጠመችኝም። ሴቶች ደግሞ ሮጠው ስለ ትዳር ማውራት ይወዳሉ። ትንግርት አንዷ ናት። አቤት ለመጋባት ያላት ጉጉት! ከሷ በፊትም የማውቃት የሴት ጓደኛዬ እንዳገባት ትፈልግ ነበር። መቼም ሁለቱም ታሪከኞች ናቸው። ከትንግርት በፊት የማውቃት ቆንጆ ወለላ ትባላለች። የአንድ ምግብ ቤት አስተናጋጅ ነች። ገና የመጀመሪያ ቀን ሳያት ነበር በግሩም የሰውነት ቅርጿ የተሳብኩት። መካከለኛ ቁመት አላት። አቤት መሆን ደልደል ያለ ዳሌዋ፣ ቀጠን ካለው ወገቧ በታች ከንፈሮቿን ለፀሐይ እንዳሰጣ የውሃ ዳር ጆፌ ጎላ ብሎ ይታያል። የእግሮቿን ውበት አታንሱብኝ። ልስልስ ያሉ የውፍረት ደረጃቸውን በጥንቃቄ ጠብቀው እስከ ተረከዟ የሚወርዱ ቀጥ ያሉ እግሮች። እሷም የእግሮቿን ውበት ስለምታውቅ መሰለኝ አዘውትራ የምትለብሰው ከጉልበቷ ላይ የሚቀር ቀሚስ ነው። አይኖቼ ውብ የቀይዳማ እግሮቿ ላይ አንዴ ከተሰኩ እንደ 15 ቁጥር ሚስማር ልነቅላቸው ብላቸው አሻፈረኝ ይላሉ። ረዘም ያለ ዞማ ፀጉሯ የብዙዎች ፀጉር ጥቁር ነው እንዴ የሚያስብል ነው። ፀጉሯን በመገረም እያየው ከሰልና ኑግስ የእሷን ፀጉር ያህል ይጠቁሩ ይሆን ብዬ ራሴን እጠይቃለሁ። ፊቷ ቆይ ስለሱ በኋላ። ራሴን ማወደሴ አይደለም፣ ትሁት ነኝ። በዚያ ላይ በወለላ ውብ ተክለ ሰውነት ስለተማረኩ ለእሷ የበለጠ ትሁት ነበርኩ። እባክሽ ውሃ ልታመጪልኝ ትችያለሽ ወለላ እላታለሁ ድምፄን ለስለስ አድርጌ። ስታመጣና ጠረጴዛ ላይ ስታስቀምጠው ጠረጴዛውን በቴስታ ለመግጨት ትንሽ እስኪቀረኝ ራሴን ዝቅ አድርጌ እሺ አመሰግናለሁ እላለሁ። ብዙ ጊዜም tip እሰጣታለሁ። ስራዋን እየሰራች ከወዲያ ወዲህ ተፍ ተፍ ስትል በአይኖቼ እንደምከተላት ተረዳች። ልቤን ፊቴ ላይ አየችው። እሷም ለእሷ የምሆን አይነት ወንድ እንደሆንኩ ተሰምቷት ይመስለኛል ለሌላ የምግብ ቤት ደንበኛ የምትሰስተውን ውብ ፈገግታ በአራት ማዕዘን ፊቷ ላይ ለእኔ በገፍ ትነሰንሰው ጀመር። ልብ የሚያሞቅ ፈገግታ። ለእኔ የተለየ ትኩረት እንደምትሰጥ በተለያዩ አጋጣሚዎች ታሳየኛለች። ሴቶች ጉደኞች እኮ ናቸው። ወንዶች በሺህ ቃላት የማንገልጸውን ፍቅር እነሱ በፈገግታ እንድናስተውለው ከሚያስገድድ እንክብካቤ ፍንትው ትንትን ዝርዝር አድርገው ይናገሩታል። ወጥ ይጨመር እባላለሁ ገና 3 ጊዜ እንደጎረስኩ። ሌላው ወጥ አልቆበት መዳፉ የዝንጀሮ ቂጥ እስኪመስል አጨብጭቦ እኮ ነው የሚጨመርለት። ውሃ ትደግማለህ ትለኛለች። ፊኛዬን ልታፈነዳው አሰበች እንዴ? አንዳንዱ እኮ ውሃ ረስታ ሳታቀርብለት የሚበላው አንቆት ካሴት የሚጎትት ቴፕ በታፈነና በጎረነነ ድምፅ ተጣርቶ እንኳን ቶሎ ውሃ አይመጣለትም።
እንዲህ ከዚህ ሁሉ በኋላ ምን እጠብቃለሁ? መቼም ትሪው ላይ ልነጠፍልህ አስክትለኝ አልጠብቅም። እንዲህ ነኝና ዘላለም። አንድ ቀን ደፈር አልኩና ወለላ ለሆነ ጉዳይ ፈልጌሽ ነበር፣ ነፃ በምትሆኝበት ጊዜ ላገኘሽ እችላለሁ አልኳት። ቅንጣት ሳታመነታ አዎ ቅዳሜ ከሰዓት በኋላ ይመቸኛል አለችኝ። ለነገሩ ለምን ታመነታለች? በአይኖቻችን እኮ ተነጋግረን ጨርሰናል። አይመቸኝም ብትለኝ ነበር የሚገርመኝ። ቅዳሜ ዕለት ተገናኘን። ካልተጠየቀች አታወራም፣ ቁጥብ ናት። ዝምታዋን ታበዛዋለች። ስለ እሷ ብዙ ካወራች የሆነ ሚስጥር አመልጧት እንዳትናገር የምትሰጋ ነው የምትመስለው። ስለ እሷ የበለጠ ለማወቅ ጉጉት ስለነበረኝ ብዙ ጥያቄዎች ጠየቅኳት። Interview አደረግኳት ማለቱ ግን ሳይቀል አይቀርም። ገሏን እንጂ ጭንቅላቷ ውብ እንዳልሆነ ለመረዳት ከአንድ ሰዓት በላይ አልወሰደብኝም። በትምህርቷ ደካማ ናት። ማንበብ አትወድም። የእሷ የህይወት ትንተና ቶሎ ማግባትና ልጆች ወልዳ ማሳደግ ብቻ ነው። በቃ ተራ ነገር ሆነችብኝ። በትርፍ ጊዜዋ ምን ማድረግ እንደምትፈልግ ምን እንደሚያስደስታት እንኳን በውል አታውቅም። የወደፊት ራዕይ፣ ራሷን በትምህርት የማሻሻል ጉጉት በውስጧ የለም። ትህትናዋ እንደሚማርከኝና ይበልጥ ብንቀራረብ ደስ እንደሚለኝ ነበር በመጀመሪያ ጊዜ የነገርኳት። የቀባጠርኩት ብል ይሻላል መሰለኝ። በቃ አልጣመችኝም። ስጋዊ እርካታ አግኝቼ በይ ደህና ሁኚ ማለቱ ደግሞ ከበደኝ። በትህትናዋ ለእኔ ያላት ቀና አስተሳሰብ ነበር ያን ከማድረግ እንድቆጠብ ያስገደደኝ። አንድ ሁለቴ ተገናኝተን ለተወሰኑ ነገሮች አውርተን ተለያየን። በመጨረሻ ራኳት። ሌሎች ምግብ ቤቶች መብላት ጀመርኩ። እሷ የምትሰራበት ምግብ ቤትም የምሄደው ሰው በሚበዛበት ሰዓት ከጓደኛዬ ጋር ስለነበር ልታናገረኝ አልቻለችም። ሁለታችንም ሌሎች ሰዎች ስለ ግንኙነታችን እንዲያውቁ ስለማንፈልግ በሰው ፊት የፈለግነውን ለማውራት አንደፍርም። አንድ ቀን ግን ውጪ መንገድ ላይ አገኘችኝ። ምነው ጠፋህ አለችኝ። ፊቷ ላይ እኔን ለማግኘት ያላትን ከፍተኛ ጉጉት አነበብኩ። ለምን አልዝናናባትም የሚል ስሜት በውስጤ ሲገዝፍ ተሰማኝ። አንድ ሆቴል ተቀጣጥረን ተገናኘን። ልቧ እስኪጠፋ ሳምኳት። ጥቂት ሳምንታት ነጎዱ። መሳሳማችንን ቀጥለናል። አንድ ቀን መኝታ ክፍል ተከራየን። ከውስጥ ሱሪ በስተቀር ራቁታችንን ሆነን ጭኖቿን ለመክፈት ፈቃደኛ አልነበረችም። ከመሳሳም ያለፈ ነገር እንደማትፈልግ ነገረችኝ። ምንም ነገር በግድ መሆን እንደሌለበት ስለማምን ታገስኩ። አንድ ሁለት ወራት አለፉ። እንዴት ነው አሁንስ አልኳት አንድ ቀን። አይሆንም አለችኝ። አረግዛለሁ ወይም የዘመኑ በሽተኛ ሊይዘኛል ብለሽ ከሆነ አታስቢ አልኳት። ኮመዲና ላይ ወደ አስቀመጥኩት የኮንዶም ፓኬት እየጠቆምኳት ለሕይወትህ እንደኔ ዋጋ መስጠትህን አደንቃለሁ፣ ግን አይሆንም አለችኝ ደግማ። ጭራሽ ድንግል እንደሆነች ነገረችኝ። እናስ እንደምታገባኝ ቃል ግባልኝና ከዛ በኋላ ያው አለችኝ። መጀመሪያ ሳቅኩ፣ ከዛ ተናደድኩ። ጎበዝ ናት። አቋሟን በልቤ ያደነኩላት። እኔ ደግሞ ውሸታም አይደለሁም። ስለዚህ ቃል አልገባሁላትም። ላገባሽ እንደምፈልግ እርግጠኛ አይደለሁም አልኳት በረጅሙ ተንፍሼ። ደግሞ ሌላ ቀን ተገናኘን። ያለችበት ቦታ እስኪጠፋ ሳምኳትና ተቃቅፈን በዝምታ ቆየን። እወድሻለሁ አልኳት። እውነቴን ነበር። አቤት ገላዋን ስወደው። የኤፍሬም ታምሩን ዘፈን ሰምተዋል አለችኝ ድንገት። መቼም ደንበኛ ያበሻ ሴት ናት። እወድሃለሁ የሚል ቃል ተንፍሳ አታውቅም። በአይኖቿና ለእኔ እንክብካቤ በማድረግ ፍቅሯን ለመግለጽ በስተቀር። የትኛውን አልኳት። ታድሏል አካሌ ይዟል ድርሻውን ብቻ ያዝልቅለት መጨረሻውን የሚለውን። አዎ አወቅኩት፣ ሰምቼዋለሁ። በጣም የምወደው ዘፈን ነው አለችኝ።
በጣምን ረገጥ አድርጋ መልእክቷን ግልጽ ነበር። ለትዳር የመረጥኩ አንተን ነው ማለቷ እንደሆነ ወዲያው ገባኝ። ትንሽ አሰብኩና እኔ ደግሞ እዛው ካሴት ላይ በጣም የምወደው ዘፈን አለ አልኳት። እኔም አይኔን ጭምቅ አድርጌ ጨፍኜ በጣምን እርግጥ እያደረግኩ እንዴ ማን ከማን ያንሳል? የትኛውን ዘፈን ነው የምትወደው? አለች በጉጉት እያየችኝ። እንደ ዕለት እስካለን በዚች ዓለም በመጨነቅ የሚሆን ምንም የለም፣ እንጫወት ሳያልፈን ይህ ጊዜያችን፣ እንዲታደስ በፍቅር ሕይወታችን። በወፍራም ድምፄ አንጎራጎርኩላት። የኔም መልእክት የማያሻማ ነበር። ሁለታችንም አለመግባባታችንን በዚህ ዕለት ይበልጥ ተረዳን። አብረን የቆየነው እሷም ራሴን የቻልኩ ስለሆንኩ ብረት መዝጊያ የሚሆን ባል ይወጣዋል ብላ ስለገመተች፣ እኔም ከዛ ውብ ተክለ ሰውነቷ በቀላሉ መራቅ ስለከበደኝ ነው። በእርግጥ የወለላ ፊት ብዙም ማራኪ አይደለም። አይኖቿ ትንንሽ ናቸው። አፍንጫዋም ትንሽዬ ናት። የምታስጠላ አይነት ግን አይደለችም። መንገጭላዋ ስር በደና ደና ቡጢ የቦቀሷት ይመስል የታችኛው መንጋጋዋ አጥንት ከግራ ከቀኝ አበጥ አበጥ ብሎ የፊቷ ቅርጽ አበላሽቶታል። ቢሆንም እኔ የጥሩ ሰውነት ቅርጽ አምላኪ ነኝ። ለፊት ውበት ብዙም አልጨነቅም። ሰከን ያለ ባህሪዋና ትህትናዋ ደግሞ የወለላ ውበት ማዳመቂያዎች ናቸው። ግን ምን ያደርጋል ሰውየው እኔ ነኛ። በቃ አልተግባባንም። እኔ መዝናናት ፈለግኩ፣ እሷ በጽኑ ትዳር ፈለገች። ስናመነታ ቆይተን በመጨረሻም ተለያየን። ይቺን ዛሬ ወደ አሜሪካ የሸኘኋትን ትንግርትን ያገኘኋት ከወለላ ከተለያየን ከበርካታ ወራት በኋላ ነበር። ታክሲ ላይ ነው የተገናኘነው። ሚኒባስ ውስጥ ሁለት ሰው የሚቀመጥበት መቀመጫ ላይ ጎን ለጎን ተቀምጠናል። የለበሰችው ጉልበቷን ለማልበስ ቁመት የተበደለ አጭር ቀሚስ ቁጭ ስትል ይበልጥ አጥሮ ውብ ጭኖቿን በከፊሉ አጋልጧቸዋል። ጥቁርም ጠይምም ቀይም የቀይ ዳማም አይደለችም። የሆነ በጠይምና በቀይ ዳማ መሃል ያለ ከምቾት ብዛት የሚመጣ የቆዳ ቀለም አላት። አቤት ከለሯ ሲያምር! ከሆነ አይነት የማር ቀለም ጋር ይመሳሰላል። አንድ ሁለቴ ሰረቅ አድርጌ ካየኋት በኋላ ፊት ለፊት እያየው አጠገቤ መኖሯን የረሳው መሰልኩ። ባፈጥባት ምን አመጣለሁ? የስሜት ሕዋሳቶቼ በሙሉ ግን የእሷን አጠገቤ መቀመጥ በየሰኮንዱ ያስታውሱኝ ነበር። መቁነጥነጥ አበዛች። ደጋግማ ዞር እያለች ታየኛለች። ወደፊት ለፊቴ እያየው በጸጥታ ያለምንም እንቅስቃሴ መቀመጤን ገፋውበት። ተለቅ ያለ ቦርሳዋን ከፍታ የሆነ ወረቀት አወጣችና ለእኔ እንዲሰማ አድርጋ ማንበብ ጀመረች። ወደምታነበው ወረቀት ለአፍታ አይኖቼን ወረወርኩ። በእንግሊዝኛ የተጻፈ ኢሜል ነው። ወቸው ጉድ! ሳቄ መጣ። ስገምት ኢሜል መጻጻፍ የጀመረችው በቅርቡ ስለሆነ ብርቅ ሆኖባታል። ትኩረትን በተለይ የወንዶች በእጅጉ ከሚፈልጉ ቆንጆና አይን አውጣ ሴቶች አንዷ መሆኗ ነው። እኔ ደግሞ እልህ ቢጤ ያዘኝ። በጨረፍታ እንኳን እንዳታየኝ ፊቴን አዙሬ በጎን በኩል ባለው መስኮት ወደ ውጪ መመልከት ጀመርኩ። ውጭ ያለውን ነገር እያየሁ ባላየው ስንት ሰዓት ነው አለችኝ ድንገት። ትኩረት በነፈኳት መጠን ይበልጥ ትኩረቴን ፈልጋ በግድ እሷን እንዳያት መፈለጓን አላጣሁትም። ይህች እንግዲህ ሌላ መላ ነች። መልስ ከመስጠቴ በፊት እጇ ላይ ወዳሰረችው ሚጢጥ ሰዓት አይኖቼን ወረወርኩ። ሰዓቴ ትዘገያለች አለች ፈጠን ብላ። እውነቷን ይሁን ውሸቷን እሷና እግዜር ብቻ ናቸው የሚያውቁት። 99.9% ግን ውሸቷን ሊሆን እንደሚችል ገመትኩ። ለአስራ ሁለት አምስት ጉዳይ አልኳት ጀነን ብዬ። ፊቷን አሁን ነበር በደንብ ያየሁት። ስልክክ ያለች ቆንጆ ናት። አመሰግናለሁ አለች እንደ መሞላቀቅ እያረጋት።
ኢሜሉን እንደገና ጮክ ብላ ማንበብ ቀጠለች። ሳቄን እንደምንም አፍኜ ዞር ብዬ ያየኋት። ቆንጆ ናት። የፈለገችውን ትኩረት ልስጣት እንጂ ሌላ ምን አማራጭ አለኝ? ፈተና እኮ ነው የገባሁት። ኢሜል ነው አይደል አልኳት። ዞር ብላ አየችኝ። እድሜዋ በ20ዎቹ መጀመሪያ እንደሆነ ገመትኩ። አዎ ብላ ራሷን በአዎንታ ነቀነቀች። ሚስጥር አይደለም አልኳት፣ ሳቅ ጉንጮቼን ወጥሯቸው። እንዴት እንዴት? ለመኮሳተር የፈለገች መሰለችና ፈገግ ማለቴን ስታይ ወዲያው ፈገገች። አይ የተጻፈልሽን እኔ እየሰማሁ ስለሆነ ነው አልኳት። አይ ሚስጥር አይደለም አለች። የሀገር አይን አውጣ መሆኗ ግልጽ ቢሆንም ለመሽኮርመም እየሞከረች። ወያላው ሂሳብ መቀበል ጀምሯል። ከኪሴ ፈጠን ብዬ የገንዘብ ቦርሳዬን አወጣውና የት ነሽ አልኳት። እንዴ ለምን ልትከፍልልኝ? አዎ አልኩ 5 ብር እያወጣሁ። አይ እኔ እከፍላለሁ። ቦርሳዋን መበርበር ያዘች። ብሩን ለወያላው ሰጠሁትና የት ነሽ ብዬ ደግሜ ጠየቅኳት። ለገሃር አለችና ወዲያው እሺ አመሰግናለሁ አለችኝ፣ አይን አውጣነቷን መደበቅ ባልቻለ ትህትና። ከሌላ የአጭር ጊዜ ዝምታ በኋላ ታዲያ እኔም ኢሜል ላድርግልሻ አልኳት፣ ጥርሶቼን ብልጭ እያደረግኩ። ደስ ይለኛል አለች እየሳቀች። ግን ለምን አለች በሳቋ መሃል። የምታነቢበት ጊዜ እንኳን ቢጠፋ ቢያንስ ታክሲ ላይ ስለምታነቢው። ከት ብላ ሳቀች። ሳቋ ደስ የሚልና እጅግ የሚወደድ ነበር። ታክሲ ውስጥ ያወሩ የነበሩ ሰዎች ዝም አሉ። ትንሽ ስለማፈር በታክሲ ውስጥ የሰፈነውን ጸጥታ አልወደድኩትም። ድምፄም በመጠኑ ዝቅ አድርጌ ሚስጥር ግን አልጽፍልሽም፣ የባቄላ ወፍጮ ነው የምታደርጊው አልኳት። ከበፊቱ የበለጠ በጣም ሳቀች። የአድራሻ መጻፊያ ማስታወሻ ደብተር እስክሪብቶ አወጣውና ኢሜይል አድራሻሽን እዚህ ጋር ጻፊልኝ ብዬ ማስታወሻ ደብተሩን አቀበልኳት። ጉደኛ ነህ አለች። ፊቷ በፈገግታ ጸዳል በርቶ ኢሜይል አድራሻዋን ጻፈችልኝ። ማስታወሻ ደብተሩን ሰጠችኝ። ስምሽን ግን አላውቀውም። ትንግርት አለች። ዘላለም አልኳት እጄን እየዘረጋው። ተጨባበጥን። መስሪያ ቤቴ የኢንተርኔት አገልግሎት ተጠቃሚ ነው። ቢሮዬ ባለው ኮምፒውተር ከ2 ቀን በኋላ ለትንግርት ኢሜይል ጻፍኩላት። የተገናኘላት ብጽፍላት ደስ ይለኝ ነበር። 2 ቀን በመከራ የታገስኩት እንዳትንጠባረርብኝ ሰግቼ ነው። እኔም እኮ የዋዛ አይደለሁም። ከመጽሔት ላይ ያነበብኩት አስቂኝ ቀልድ ነበር የጻፍኩላት። አጭር ኢሜይል የጻፍኩልሽ ጊዜ አጥተሽ ታክሲ ላይ ጮክ ብለሽ እንዳታነቢው ፈርቼ ነው በሚል አረፍተ ነገር ነበር መልእክቱን የዘጋሁት። የዛን ዕለት በእንግሊዝኛ መልስ ጻፈችልኝ። እንግሊዝኛዋ ጥሩ ነው። የላክልኝን ቀልድ ወድጄዋለሁ። ግማሹን ታክሲ ላይ ላነበው አስቤ በጣም ደስ የሚል ቀልድ ስለነበር እዛው የኮምፒውተር screen ኤ ላይ አንብቤ ጨረስኩት ይላል አጭሩ የኢሜይል መልእክቷ። ለሶስተኛ ጊዜ ኢሜይል ሳደርግላት ስልክ ቁጥሯን ጠየኳት፣ ጻፈችልኝ። በሚቀጥለው ቀን ደወልኩላት። ለረጅም ጊዜ እንደሚተዋወቁ ሰዎች አወራን። ከ3 ቀናት በኋላ ለመገናኘት ተቀጣጠርን። በቀጠሮው ቀን ሰውነቷ ላይ ጥብቅ ያለ ጅንስ ሱሪ አድርጋ ነበር የመጣችው። ይህ ይቀረዋል የማይባል ውብ የሰውነት ቅርጽ አላት። ታክሲ ውስጥ ያላጤንኩት ቁመቷ ረጅም እንደሆነ በመገረም አስተዋልኩ። አንድ ኬክ ቤት ነበር የቀጠርኳት። አወራን። አንድ የግል ኮሌጅ የማታ እንደምትማር ነገረችኝ። ለምን የቀን አትማሪም? ቀን ብዙ እሰራለሁ። ሁለት እህቶቼ አሜሪካ ስለሄዱ አባቴን የምረዳው እኔ ነኝ። አባትሽ ምንድን ነው የሚሰሩት? ነጋዴ ነው። የመኪና ዕቃ መለዋወጫ ከውጭ ያስመጣል። 3 የመኪና መለዋወጫ ሱቆች አሉን። አንድ ሌላ ሱፐር ማርኬትም አለን አለችኝ እንደዋዛ። ኦ የሚሊዮነር ልጅ ነሻ። ስለ ብዙ ነገሮች አወራን።
ስለ ራሷና ስለ ቤተሰቦቿ፣ ስለ ንግዳቸው፣ ስለ ሀብታቸው፣ ስለ ሀብታሞችም ኑሮ ከኬክ ቤቱ ስንወጣ ወደ አንድ ብርማ ቀለም ወዳላት ማርሴዲስ መኪና ተራመደች። ያንቺ መኪና ናት? አዎ፣ ተበላሽታ ነበር። ሰሞኑን ነው ከጋራዥ ወጣችው። ባትበላሽ ኖሮ ታክሲ ስለማልጠቀም ከአንተ ጋር አንገናኝም አለች ፈገግ እያለች። አረ እንኳን ተበላሸች አልኳት። ያንን በግሩም የሙዚቃ አቀናባሪ እንደተደረሰ ዜማ የሚጥም ሳቋን ለቀቀችው። ግባ ልሸኝህ አለችኝ መኪና ውስጥ እየገባች። ከትንግርት ጋር በስልክ፣ በኢሜይል፣ በአካል መገናኘታችንን ቀጠለ። ትንግርት ድህነት ምን እንደሆነ አይገባትም። ከልጅነቷ ጀምሮ በምቾት ተንጠባራ ነው ያደገችው። የሚያዝናኑ የእንግሊዝኛ ልቦለዶችና የፍቅር ጋዜጦች፣ መጽሔቶችን ማንበብ ትወዳለች። ታዲያ የምታነበው ለመዝናናት እንጂ የተለየ እውቀት ለማግኘት ጓጉታ አይደለም። ስለ ውጭው ዓለም በጣም የምታውቅ ብትመስልም ከኔ የበለጠ እውቀት እንደሌላት ለመረዳት ብዙ ጊዜ አልወሰደብኝም። የኔ የንባብ ምርጫ በልብ ወለድ ብቻ ያልተወሰነ ሰፋ ያለ ስለሆነ ስለ ምዕራቡ ዓለም የማይናቅ እውቀት አለኝ። በእውቀትም በብስለትም ከእሷ የተሻልኩ መሆኔን በመረዳቴ የሀብት ልዩነታችን ከቁብ ሳልቆጥር በሙሉ የራስ መተማመን ስሜት ነበር የቀረብኳት። ያን ባህሪን እጅግ ወደደችው። ከዚህ በፊት የምታውቃቸው ወንዶች ከእሷ ገንዘብን እንጂ ፍቅርን ፈልገው አልነበረም የቀረቧት። በአካል መገናኘት ከጀመርን ከ3 ሳምንት በኋላ አልጋ ላይ ራሳችንን ለማግኘት ሁለታችንም ሙሉ ፍላጎት ነበረን። እናም እንደ ፍላጎታችን ሆነ። ታዲያ ከወለላ ጋር እንደነበረው በደረቁ አልነበረም የተለያየ ነው። ትንግርት ከሴት ልጅ የሚገኘውን የመጨረሻ ጣፋጭ ደስታ እንዳገኝ ፈቀደችልኝ። ወለላ ከንፈሯን ከማቀበል በስተቀር ስለ መሳሳም ብዙም አታውቅም። ይቺ ሆ የአሳሳም ጥበብ አስተማሪ ብትሆን ሳያዋጣት አይቀርም። ምን የተረፋት? ከንፈሬ ከንፈሬን ትታችሁ አንገቴን፣ ጆሮዬን፣ አፍንጫዬንና አገጬ ሳይቀራት ፊቴን ከዳር እስከ ዳር ማጅራቴን፣ ትከሻዎቼና ደረትና ሆዴ ሁለመናዬን ስትስም በጥበብ ነው። ከንፈሮቿ ገና ሰውነቴ ላይ ሲያርፉ በኪሎዋት ሳይሆን በሜጋዋት የሚለካ የፍቅር ንዝረት በመላ ሰውነቴ ይለቀቅብኛል። መቀመጫዬንና የጆሮዎችና የአፍንጫዬን ጫፎች ሳይቀር የሚያገል ድንቅ አሳሳም ጉድ እኮ ነው። ስልክ በየቀኑ ትደውላለች። ኢሜል በሳምንት ሁለት ሶስቴ ታደርጋለች። በተለይ በአብዛኛው በኢሜል የምትልክልኝ ከተለያዩ ድረገጾች የምታገኛቸው ቀልዶች፣ የፍቅር ግጥሞች ነበሩ። ከትንግርት ጋር ብዙ በተገናኘን መጠን አንድ ትልቅ እንከን ማስተዋል ጀመርኩ። አንዴ ማውራት ከጀመረች ምዕራፎች የሌሉት ረጅም ልብወለድ ታደርገዋለች። እኔ በመሃል ጣልቃ እንድገባ በጭራሽ እድል አትሰጠኝም። ማውራት ማውራት ማውራት። በመጀመሪያዎቹ ሳምንታት ገና መልኳንም አይቼ ስላልጠገብኩ እሷ ስታወራ እኔ እንዴት እንደምታምር ነበር የማስበው። በስነ ስርዓት ያዳመጥኩበት ጊዜ ትዝ አይልም። መልኳን ማድነቁ ሲበቃኝ እሷ ስትለፈልፍ ስልችት ብሎኝ 10 ጊዜ እንጥሌ እስኪታያት አፌን እየበረገድኩ ባዛጋም መታከቴ አይገባትም። ሁሌ የምታወራልኝ ስለ ሀብታም ዘመዶቿና ጓደኞቿ ነው። ስለ አንዱ ማውራት ጀምራ በዙሪያው ስላሉ ሰዎች በሙሉ የሆነ ነገር ካልተናገረች አይሆንላትም። መቼ ዕለት አክስቴ ቤት ሄጄ ገና ስታይኝ ፀጉርሽ እንዴት ያምራል አለችኝ። የእሷ ፀጉር ሉጫ ሆኖ ረጅም ነው፣ ግን ብዛት የለውም። የ2 ዓመት ልጅ አለቻት። የእሷም ፀጉር እንደ እናቷ ሉጫ ነው። ይገርምሃል፣ እኔ እሷ ጋር ሄድኩ ዕለት ሕፃኗ የያዘችው ጡጦ አምልጧት መሬት ላይ ሲወድቅ ድመታቸው መጥታ ጫፉን በምላሷ ላሰችው። የምታምር ነጭ ፀጉራም ድመት አለቻቸው።
ድመቷ ጡጦን ስትለክፈው በአጋጣሚ ዘበኛቸው ወደ ቤት ሲገባ አይቶ እንዴት ግዙፍ እንደሆነ ልነግርህ አልችልም። የሆነ ጠረንገሎ ነገር ነው። ተንደርድሮ ድመቷን በእርግጫ ሲላት ተሽቀንጥራ ከግድግዳው ጋር ተላተመችና ለአንድ ለሁለት ደቂቃ ራሷን ሳተች። እኛ ገደላት ብለን ነበር። እሷ ግን ትንሽ ቆይታ ተነስታ ከቤቱ ሮጣ ወጣች። ይህ የምልህ ዘበኛ የአክስቴን ሰራተኛ አስረግዟት አክስቴ በጣም ተናዳ ነበር። ከመናደዷ የተነሳ ብዙ ፓኬት ኮንዶም ገዝታ እንካ ካሁን በኋላ በዚህ ተጠቀም ደደብ አትሁን ብላ ሰጠችው። ከት ብላ ሳቀች። እኔ ግን አይኔ በግማሽ ተከድኖ እያዛጋው ነበር። የሚገርመው ሰራተኛዋ የ4 ወር እርጉዝ ነበረች። አክስቴ ደግ ስለሆነች አላባረረቻትም። ታዲያ ዘበኛው ኮንዶሙን ስትሰጠው ምን እንዳለ ታውቃለህ? ያው እስከምትወልድማ ችግር የለም እንዲያርግዝ አይደል? አሁንም ተንከተከተች። እኔ እጆቼን ከራሴ በላይ አንጨፍርሬ ካልወሰድኩህ እያለ የሚታገለኝ እንቅልፍ ለማባረር እየሞከርኩ ነው። ታዲያ ሰራተኛዋ የወለደችው ልጅ እንዴት ትልቅ መሰለ፣ ልክ እንደ አባቱ። በአክስቷ የጀመረችው ወሬ የአክስቷን ልጅ፣ ድመቷን፣ ዘበኛውን፣ የቤት ሰራተኛዋን አጠቃሎ የአክስቷ የቤት ሰራተኛ እስከወሰደችው ሕፃን ወሬው እየተሳበ ሲቀጣጠል ወሬዋ እስከ ምጽአት እንዳይቆይ ስጋት እያንጠረጠረኝ ቶሎ መሳሳም የምንጀምርበትን ካልሆነ ቻው ተባብለን የምንለያይበት ጊዜ እናፍቃለሁ። አፏ የሚያርፈው ያንን professional አሳሳሟን ስትጀምር ብቻ ነው።
አንድ ሁለት ቀን እራሷን ተቆጣጥራ መለፍለፏን ለማቆም ሞከረች። ግን ከአቅም በላይ ሆነባት። አብሯት ያደገ ባህሪ ነው። ቤተሰቦቿ የመናገር መብትን ያለ ገደብ ሰጥተው ነው ያሳደጓት። እሷን ዝም ለማሰኘት ያለኝ አማራጭ ከንፈሬን አሹዬ ወደ ከንፈሮቿ መቅረብ ነው። ከዛ እኔ ማውራት የምፈልገውን በአጭሩ አወራለሁ። ትንግርት ትንሽ ኩራት ቢጤም አለችባት። ሀብታም ስለሆነች አንዳንዴ ዓለምን ሁሉ የእሷ ማድረግ የምትችል ይመስላታል። እኔ ሁልጊዜ ራሴን የማስታውሰው ሀቅ ቢኖር እኔ የምወደው ውበቷን፣ እሷ ለእኔ ያላትን ፍቅር እና ድንቅ የፍቅር አሰራር ጥበቧን ብቻ እንደሆነ ነው። ስለ ገንዘቧ ለማሰብ ጊዜ የለኝም። በሀብትና ባለመብሰል ላይ የተመሰረተ መኮፈሷ አይማርከኝም። ያ መጀመሪያ ታክሲ ውስጥ ስንገናኝ ያየሁት ልታይ ልታይ ባህሪዋ አሁንም አለው ይላል። እኔን መጋበዝ ከሁሉ በላይ ያስደስታታል። እኔ ግን ኩሩ ነኝ። ምንም ቢሆን አበሻ አይደለሁ። በተከታታይ መጋበዝ ኩራቴን የሚሸረሽረው ስለሚመስለኝ አቅሜ በፈቀደው መጠን እሷን ከመጋበዝና ከማዝናናት ወደኋላ አልልም። ከሌለኝ የለኝም ከማለት ቅንጣት አላመነታም። ይህን ግልጽነቴን እሷም ትወድልኛለች። ከተዋወቅን ገና 4 ወር አልሞላንም። አንድ ቀን ተቃቅፈን ቁጭ ብለናል። ዘሌ አለችኝ። አቤት። እወድሃለሁ። ምንም ቃል ሳልናገር አገጬ ስር ያለውን ግንባሯን በከንፈሮቼ ዳሰስኩት። ታገባኛለህ አይደል? ድንገተኛ ጥያቄ ነበር። አታገባኝም? ምንድነው ዕቃቃ ጨዋታ እየተጨዋወትን ነው እንዴ? ስል በመገረም አሰብኩና ሳቅ አልኩ። ቀና ብላ የባቄላ አበባ የመሰለ ውብ አይኖቿን አንከባለለችብኝና ሰምተኸኛል አይደል አለችኝ። አዎ። አታገባኝም? እኔ እንጃ አልኳት። ምን አባቷ ታመጣለች? እንዴት እኔ እንጃ? ከተዋወቅን ገና 4 ወራችን እኮ ነው። እና ቢሆንስ? እኔ እኮ ዛሬ እንጋባ አላልኩም። ቢሆንም ስለ ጋብቻ ለማውራት ጊዜው ገና ነው። በደንብ መተዋወቅ አለብን። ከዚህ በላይ? እንዴት ከዚህ በላይ? የት እንደምትሰራ፣ ምን እንደምትሰራ፣ ጸባይህን፣ ገላህን አውቄዋለሁ።
ስናደድ ምን አይነት ባህሪ እንዳለኝ ታውቂያለሽ? የምወደህ ታጋሽ ስለሆንክ ተናዳጅ ስላልሆንክ አይደል? ሳቅኩኝ። ለ4 ወር የሚያውቁትን ወንድ ለትዳር የሚጠይቁ ሴቶች ካገቡ በኋላ ለመፋታት ይቸኩላሉ ሲባል ሰምቻለሁ። መቀለዴ ነበር። ተቆጣች። ቸኮልሽ ልትለኝ ፈልገህ ነው? ዝም አልኳት። ቀና ብላ እነዛን ውብ አይኖቿን አፈጠጠችብኝ። ትዳር ዕቃቃ ጨዋታ እኮ አይደለም አልኳት ሳቅ እያልኩ። እንዴት ስትል? ቁጣዋ ባሰ። ቁጣዋ ባሰ። ትዳር ለመመስረት ከማሰባችን በፊት ይበልጥ መተዋወቅ ያለብን ይመስለኛል። ሁኔታዎችን በጥንቃቄ ማየት አለብን። እኔ አውቅሃለሁ፣ አንተ አታውቀኝም? እንደውም ሰዎች ግልጽ ነሽ ነው የሚሉኝ ስትለኝ እኔም ተናደድኩ። እኔን የምታውቀኝ አይመስለኝም። ስለ አንቺ ምን እንደማስብ ታውቂያለሽ? ምንድን ነው የምታስበው? በጭራሽ እንደማንመሳሰል ነው የማስበው። አንቺ ሀብታም ልጅ ነሽ። እኔ ትንሽ ተምሬያለሁ እንጂ ወር ጠብቄ ደሞዝ የምቀበል ተቀጣሪ ነኝ። አባቴም ድሃ ጡረተኛ ነው። እኔ ድሃ ስለሆንክ ለእኔ አትሆንም አልኩ። እንዲያውም ይኸው እንጋባ እያልኩ አይደል? አላልሽኝም፣ ግን ወደፊት ልትይ የማትችይበት ምንም ምክንያት አይኖርም። እሺ ቆይ አትወደኝም? እወድሻለሁ፣ ግን ላገባሽ እንደምፈልግ እርግጠኛ አይደለሁም። አሁን ማለቴ ነው። ወደፊት አብረን ከቆየን ላገባሽ ወይም ላላገባሽ መወሰን እችላለሁ ብዬ አስባለሁ። ምን ያህል ጊዜ ከቆየን? እባክሽ ትንግርት አትጨቅጭቂኝ፣ ጮኩባት። ለፍቅረኞች እንዲመች የተከፋፈሉ ትንንሽ ክፍሎች ያሉበት ሆቴል ውስጥ ነበርን። በቁጣ ከአጠገቤ ተነሳችና ቦርሳዋን ምንጭቅ አድርጋ አንስታ ደደብ ነህ፣ ፍቅር የማይገባ ብላኝ ጥላኝ ሄደች። ብቻዬን ቀረሁ። የጸጸት ወይም የቁጭት ስሜት አልተሰማኝም። ደንታ አልሰጠኝም። እሷ ከሄደች ከተወሰኑ ደቂቃዎች በኋላ ተነስቼ ከሆቴሉ ወጣሁ። መኪናዋ ወደ ሌላ መንገድ ስትታጠፍ ከሩቅ አየኋት። 5 ቀናት አለፉ። አልፎ አልፎ ትዝ ከምትለኝ በቀር ስለ ትንግርት የምጨነቅበት ጊዜ አልነበረኝም። አልወዳትም ማለት ነው? በአምስተኛው ቀን ደወለች። ሄሎ። አቤት። ጨካኝ ነህ ግን። ድምጿ ቅዝቅዝ ያለ ስለነበር መጀመሪያ እሷ መሆኗን ተጠራጥሬ ነበር። ማን ልበል ብዬ ጠይቂያት መልስ እስክትሰጠኝ ሳልጠብቅ አወቅኳት። ግን አውቄ አዜቢና ነሽ አልኳት። ምን አለች ብሽቅ ብላ። ሜሮንዬ ነሽ እንዴ ብያት በቀልዴ መቀጠል ስላልቻልኩ ከት ብዬ ሳቅኩ። ጉረኛ አልቀረብህም። እሺ እሺ፣ ታዲያስ መኩራትህ ነው? እንዴት? ለምን አልደወልክም? እኔ ነኝ አንቺ መደወል የነበረብን። እንዴት ስትል? አንቺ መሰልሽኝ ጥፋተኛ። ክንፍ የተገጠመልሽ ይመስል ከአጠገቤ ተነስተሽ በረርሽ አልኳት ሳቅ እያልኩ። እንዲህ ጨካኝ አትመስለኝም ነበር። ጩኸቴን ቀሙኝ ሆኖብኝ እኮ። ተነጫነጭሽና ሰድበሽኝ የተለየሽኝና ለ5 ቀን የዘጋሽኝ እኔ ነኝ አንቺ። በመደወሏ ደስ ብሎኝ ነበር። ድምጿን ስሰማ እንደናፈቀችኝ አወቅኩ። የዛን ዕለት ምሽት ለመገናኘት ተቀጣጥረን ተለያየን። የፍቅር ግንኙነታችን ከበፊቱ በበለጠ ግለት ለ6 ወራት ቀጠለ። አንድ ቀን ትንግርት በእቅፌ ውስጥ ሆና የእኔ እናንተ መጨረሻ ምን ይሆን አለች። ምን ለማለት ፈልገሽ ነው? በቃ እንደዚሁ እስከ መጨረሻው እንቀጥላለን። እያንዳንዱ የተጀመረ ነገርማ መጨረሻ ይኖረዋል። ትወደኛለህ አይደል? አዎ። ታዲያ ለምን አንጋባም? ዝም አልኳት። ምንድን ነው ስጋትህ? አሁንም ዝም። እወድሻለሁ ያልከኝ ከልብ አይደለም ማለት ነው? እንዴ እንደምወድሽማ አትጠራጠሪ፣ እወድሻለሁ። የሚዋደዱ ሰዎች እኮ ትዳር መስርተው ሁልጊዜ አብረው ቢሆኑ ደስተኞች ይሆናሉ ሲባል አልሰማህም? እኔ ከአንተ ጋር በምሆንበት ጊዜ ሁሉ በጣም ደስተኛ ነኝ። አንተስ? እኔም ከአንቺ ጋር ስሆን ደስ ይለኛል። ሁልጊዜ አብሬሽ ብውል ግን የምትሰለችኝ ይመስለኛል።
በተለይ ወሬዋ። ፍቅር የወረት የሚባለው አይነት ነው ማለት ነው አለች በንዴት አፍጥጣብኝ። እኔ እንጃ፣ ግን እኮ አብረን ኖረን አላየነውም። ብንጋባ ምናልባት ከአሁኑ የበለጠ ደስተኛ ልንሆን አንችልም? ያላዩት ሀገር አይናፍቅም። ትዳርን ስለማላውቀው አልናፍቀውም አልኳት። እጆቿን አጣምራ ፈንጠር ብላ ተቀምጣ በመገረም ላፍታ ትክ ብላ አየችኝና እና መጨረሻችን ምን ሊሆን ነው ብላ ጠየቀችኝ። እኔ እንጃ፣ እሱን ጊዜ የሚወስነው ይሆናል። ጊዜ እንዴት ነው የሚወስነው? አብረን በቆየን ቁጥር እንደምንጋባ ወይም እንደምንለያይ እንወስናለን። እንደምንለያይ? ዝም አልኳት። ከአንተ ጋር ለመለያየት ማሰብ አልፈልግም አለች በቁጣ። እኔም ከአንቺ ስለመለያየት ማሰብ አልፈልግም። ታዲያ ለምን አንጋባም? ስለ መጋባት አስቤ አላውቅም አልኳት ሳቅ እያልኩ። በጣም ተናደደች። እየቀለድክ ነው አይደል? አልቀለድኩም ትንግርት ሙች አልኳት ኮስተር ብዬ። ጊዜን የሚወስነው ካልክ እሺ ምን ያህል ጊዜ? እኔ እንጃ። ዝም አለች። ከበርካታ ወራት በኋላ ከትንግርት ጋር አንድ ምሽት ተገናኝተን አንድ ሆቴል ቁጭ ብለን እናወራለን። ቅድም በስልክ በጣም ደስ ብሎኛል ብለሽ ነበረ። ምንድን ነው ያስደሰተሽ? የአሜሪካ ኤምባሲ ቪዛ ሰጠኝ። ምን? አዎ፣ አንድ ዲቪ የደረሰው ሰውዬ አግብቼ ወደ አሜሪካ ልሄድ ነው። እንዴት? ማለቴ አንደበቴ ተሳሰረብኝ። ከት ብላ ሳቀች። ጊዜ እንደምንለያይ ወይም እንደምንጋባ ይወስናል ብለኸኝ አልነበር? ዝም አልኳት። በእርግጥ ደንግጬ ነበር። አሁንም ከት ብላ ስቃ መቼ ነው ጊዜ እንደሚለያይ ወይም እንድንጋባ የሚወስነው ብዬ ስጠይቅ እኔ እንጃ አላልክም? መልስ አልሰጠኋትም። ከት ብላ መሳቋን ቀጠለች። ደስ የሚለኝ ሳቋ ዛሬ ቆርቆሮ ላይ ቀለሙ በደረቀ ብዕር ሲጻፍ የሚሰማው አይነት የመንሳጠጥ ድምፅ የምሰማ ያህል ሰቀጠጠኝ። ይኸው ጊዜ የምንለያይበት ቀን ወሰነ አለችኝ በሳቋ መሃል። ውሸትሽን ነው አይደል አልኳት የሞት ሞቴን። ቦርሳዋን ከፈተችና ትንሽዬ ደብተር አወጣች። ፓስፖርት ነበር። ይኸውልህ አለችኝ ገጹን ገልጣ የአሜሪካ ኤምባሲ የተመታለትን ቪዛ እያሳየችኝ። ፓስፖርቷን ተቀብዬ በዝምታ አየሁት። እሷም ዝም ብላ ታየኛለች። ቀና ብዬ አትወጂኝም ነበር ማለት ነው አልኳት። ድምፄን ድክም ያለ ነበር። ስለምወድ ነው አለችና ለአፍታ ቀርቅራ ተከዘች። አባቴ ውጭ ሀገር እንዲሄድ ባይፈልግም ጨቅጭቄ ይኸው ለመሄድ ሁሉ ነገር አለቀልኝ። እንዴት ስለምትወጂኝ? ምናልባት እንዲህ በጣም እየወደድኩ ሳልዘጋጅ ከኔ ቀድመ ልትለየኝ ብትወስንስ? ዝም አልኳት። ሐዘኑን አልችለውም። እኔ ከቀደምኩ ግን በቂ ዝግጅት አድርጌ ስለምወስን ብዙም አልጎዳም። ሁኔታን ሁሉ ሳየው ደግሞ ለትዳር የምትሆን ሰው አይደለም። አሁን አትስቅም። እንደውም ፊቷ ላይ ሐዘን ይነበባል። እወድሃለሁ ዘላለም ግን ዝም አለች። ብልጭ አለብኝ። ውሸታም ነሽ ውሸታም። ካጠገቧ ተነስቼ ከሆቴሉ ተንደርድሬ ወጣሁ። የዛን ዕለት ምሽቱም ሞቅ እስኪለኝ ጠጣሁ። እንደማፈቅራት መረዳት ጀምሬ ነበር። ንዴትና እልህ ግን ለ2 ቀናት እንድዘጋት ብርታት ሰጥቶኝ፣ በሶስተኛው ቀን አልቻልኩም። በጣም ናፈቀችኝ። ደወልኩላት። Hello አለች። Hi ታዲያስ? ድምፄ ሸካራ ነበር። እኔ መሆኔን ስታውቅ ከመቅጽበት ድምጿ ቀዝቀዝ ብሎ ታዲያስ አለችኝ። መቼ ነው የምትሄጂው? ከ3 ቀን በኋላ። ሆዴ ውስጥ ካሉ ብልቶች አንዱ በስለት የተቆረጠ ያህል የሆነ ህመም ተሰማኝ። ዝም ብለን ለበርካታ ሰኮንዶች ቆየን። ለአንተ የምትሆን ፍቅረኛ እንድታገኝ እመኝልሃለሁ አለችኝ በሐዘን ስብር ባለ ድምፅ። ዝም አልኳት። ሳቅ ጉሮሮዬን አፍኖት ነበር። ቻው አለችኝና ስልኩን ዘጋችው። ድምጿ በለቅሶ የታጀበ ነበር።
እንባ አውጥቼ በጸጥታ አለቀስኩ። እወዳታለሁ ማለት ነው። ይኸው ትንግርትን ዛሬ ሸኘኋት። ጠረጴዛ ላይ ከፊቴ የተቀመጠውን ቢራ እንደጨለጥኩት የቢራ ጠርሙሱ ብቸኝነትና ባዶነት ይሰማኛል። እንዲሁ ስገምት ራሱን የቻለ አንድ ሰው ትዳርን ምን ያህል ቢጠላ እውነተኛ ፍቅር ከያዘው ከፍቅረኛው ጋር ሕይወቱን ለዘላለም ለመጋራት የማይፈልግበት ምንም ምክንያት አይኖረውም። ወለላ ፈጣሪ ግንባሩን ቋጥሮ የፈጠረው ግሩም የሰውነት ቅርጿ፣ ትህትናዋ፣ ሰከን ያለ ባህሪዋ ድንቅ ነበር። ምን ያደርጋል ራሷን በመማር ለማሻሻል ያላት ፍላጎት የሞተ መሆኑ ለእሷ ያለኝን ፍቅር ጎደሎ አደረገው እንጂ። ትንግርት እንከን የለሽ ውበት አላት። ሞናሊዛዬ ናት። ግን ፊት ለፊት የምትታየው ከምትጨብጠው ሞናሊዛ ጀርባ ሌላ ውበት፣ ሌላ ሞናሊዛ ከሌሎች ማለቴ ውስጣዊ ቁንጅና ከሌለ ምን ዋጋ አለው? ግልጽነቷና ቅልጥፍናዋ የትንግርት ማራኪ የተፈጥሮ ጸጋዋ ናቸው። ፍቅር አሰራሯ ደግሞ ፓ። ከዚህም በተጨማሪ ሀብታም ናት። ወሬኛና ልታይ ባይ ጉረኛ መሆኗ ግን ሁለመናዋን የማፈቅራት ሴት መቼ ይሆን የማገኘው? እያንዳንዱ ባለትዳር አግብቶ የሚኖረው ሚስቱን ከነእንከኖቿ እያፈቀረ ይሆን ወይስ ከጋብቻ በፊት አብሮ ከመቆየት ከጊዜ ብዛት እንከኖቿን ይለምዳቸዋል? ወይስ በጎ ጎኖቿ አይለውበት መጥፎ ጎኖቿን ያደበዝዙበታል? ወይስ የራሱን እንከን አስቦ እሱ የእሷን እሷም የእሱን እንከኖች ተቀብለው ለመኖር ወስነው ነው ትዳር የሚመሰርቱት? ያቺን የወደፊት ህይወቴን የምትጋራ ሴት የማገኛት መቼ ይሆን? አግኝቻት ተለይቻት ይሆን?